ይታጨዳል። ከዚህ አይነት ፍልስፍና ካልወጣን ገና ነን። ስለዚህ አይዞሽ።
አይደለም ለማሰብ በሚከብድ ሁኔታ ተደፍራ የተገደለችው የ7 ዓመት ሕፃን ጉዳይ ከተሰማ በኋላ በመላው ኢትዮጵያ ከባድ የሆነ ቁጣ ቀስቅሷል። ኢትዮጵያውያን እያሰሙ ያለውን ድምፅ ተከትሎም የሄቨን እናት ድምጿን አሰምታለች። የኢትዮጵያ ሕዝብን ከልብ አመሰግናለሁም ነው ያለችው። ኢትዮጵያውያን እህቶች፣ ከሀገርም ከውጭም ያላችሁ ኢትዮጵያውያን በሙሉ ላለፉት አንድ ዓመት ብቻዬን ስንከራተትበት የነበረውን ጉዳይ ባዶ እንዳልቀረ ተስፋ ሰጥታችሁኛል። ከዚህ በላይ ምንም የጠየቅኩት ነገር አልነበረም። እኔ ተበዳይ ሆኜ ሳለ ነገሩ የተገላቢጦሽ ሆኖ እኔ በዳይ እነሱ ተበዳይ ነው የሚመስሉት። ዓመት ሙሉ ሲያሳድዱኝ ነው የከረሙት። አሁን ግን የኢትዮጵያ ሕዝብ ደርሶልኛል ስትልም ጥሪዋን በደስታ አስተላልፋለች። አሁንም ከዚህ በኋላ በሌላ ሕፃን ላይ ይህ ነገር እንዳይደገም ኢትዮጵያውያን ድምፃቸውን ያለማቋረጥ ሊያሰሙ እንደሚገባም ነው የሄቨን እናት ጥሪዋን ያስተላለፈችው። በተለይም ደግሞ የፈጸመው ከባድ ወንጀልና የተሰጠው ፍርድ በቂ አይደለም እየተባለ ባለበት በዚህ ሰዓት ላይ ፍርድ ቤቱ በማይፈቀድበትና ሕግም መሰረታዊ በሆነ ሁኔታ በሚከለክልበት አግባብ የይግባኝ መብት ተፈቅዶለት ይግባኝ ጠይቆ እንደ አዲስ ምስክር እየተሰማ መሆኑንና ለጥቅምት 21 አዲስ ቀጠሮ መያዙን ጭምር ነው እናትየው ይፋ ያደረገችው። ይህንን ተከትሎ ነው የኢትዮጵያ መንግስት ባለስልጣናትም ይግባኙ ትክክል አይደለም በማለት ጥያቄ ለማቅረብ እጃችንን እናስገባለን ያሉት። የ7 ዓመት ሕፃን ዘግናኝ በሆነ ሁኔታ ተደፍራ የተገደለችበት ታሪክ ይፋ ከሆነ በኋላ በመላው ኢትዮጵያ ቁጣ ቀስቅሷል። ሄቨን የተባለች የ7 ዓመት የባህር ዳር ከተማ ነዋሪ ሕፃን በአከራያቸው ተደፍራ እጅግ በሚዘገንን ሁኔታ ተገድላ መገኘቷንና ይህንን ተከትሎ የተሰጠውን ፍርድ ተከትሎ ነው እንደ አዲስ በማህበራዊ ሚዲያ ላይ ከፍተኛ ቁጣ የቀሰቀሰው። አፏ በአሸዋ ታፍኖ፣ ሰውነቷ በቢላና በምላጭ ተተልትሎ አስክሬን እስክትመስል ድረስ እጅግ በጣም ዘግናኝ በሆነ ሁኔታ ተደፍራና ከዚያ ደግሞ ወድቃ እንደሞተች ለማስመሰል በላይዋ ላይ ውሃ መድፋት፣ ሰውነቷን ማጠብ እንደዚሁም በምላጭ መተልተልን የመሳሰሉ ዘግናኝ የሆኑ ወንጀሎች ተፈጽመውባት የተገደለችው ይህች የ7 ዓመት እምቦቀቅላ በተፈጸመባት ወንጀል ምክንያት ይህንን ድርጊት የፈጸመው አካል ፍርድ ቢሰጠውም የእሱ ቤተሰቦች ግን እናቷን ለምን ከሰስሽ፣ ክሱን አንሺለት በሚል ከፍተኛ የሆነ ዛቻና ማስፈራሪያ በሕይወቷ አደጋ እየተጋረጠባት ስለመምጣቱ በይፋ በሚዲያ መናገሯን ተከትሎ ነው በመላው ኢትዮጵያ ጉዳዩ መነጋገሪያና የቁጣ ምክንያት የሆነው። መንግስት ባለስልጣናት ሳይቀሩ በጉዳዩ ላይ ምላሽ እየሰጡበት ነው። በአሰቃቂ ሁኔታ ተደፍራ ሕይወቷ ያለፈው የ7 ዓመት ሕፃን ሄቨን ታሪክ የበርካቶችን ልብ የሰበረ ጉዳይ ሆኗል። ይህ ድርጊት የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ የሄቨን እናት እዮሃ ሚዲያ በተሰኘ የዩቲዩብ ቻናል ቀርባ ባደረገችው ቃለ መጠይቅ ተናግራለች። ሕፃን ሄቨን የተደፈረችው ተከራይተው ይኖሩበት በነበረ ግቢ አከራይ ሲሆን የተደፈረችበት መንገድም ወደ ሽንት ቤት በምትሄድበት ሰዓት ጠብቆ ወደ ቤት በማስገባት በማህፀኗ እንዲሁም ደግሞ በሰገራ መውጫዋ በኩል እጅግ በሚዘገንንና ለሰው አእምሮ በሚሰቀጥጥ፣ አይደለም ሊደረግ ሊታሰብ በማይችል ሁኔታ ርኅራሄ የለሽ ሆኖ ድርጊት መፈጸሙን ነው እናት የምታስረዳው። ከዚህም በተጨማሪ ሕፃን ሄቨንን የደፈረው ወንጀለኛ በምትደፈርበት ወቅት አንገቷን አንቆ አፏን ባሸዋ ጭምር አፍኖ ድርጊቱን የፈጸመ ሲሆን ወድቃ የሞተች ለማስመሰል ደሟን አጥቦ በር ላይ ጥሏት መሄዱን በቃለ መጠይቁ ወቅት ተናግራለች። እናት ልጇን ብቻ አይደለም ያጣችው። ፍትህ ስትጠይቅም ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች በጥቅም ወንጀለኛውን ነፃ ለማስወጣት የሰሩ፣ እናትን ጭምር ተባብረው ለማጥፋት ረጅም ርቀት የተጓዙ፣ ማስፈራሪያ ደርሷቸው ቃላቸውን ከመስጠት ያጠፉ ሁሉ ለእናት ፈተና ሆነውባታል። ይህም ሆኖ ጥቂት የሚባሉ እናት በቃለ መጠይቁ ወቅት እንዳነሳችው የሴቶችና ሕፃናት ወንጀል መርማሪ ፖሊሷ፣ የሴቶችና ሕፃናት ቢሮ አንዳንዶቹ ማስፈራሪያ ጭምር እየደረሳቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸመው ግለሰብ በ20 ዓመት በ25 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። እናት ግን ዛሬም ትኩስ ሐዘን ላይ ትገኛለች። ስራ እየሰራች መኖር አልቻለችም። ነገ እንደሚለቀቅ እሷንም ጭምር ለመግደል እንደምትፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቤተሰቦቹ ተከታትለዋት ጥላ መውጣቷን አስረድታለች።
ይህ የሄቨን ታሪክ ነው። ይህ በተደጋጋሚ በቅርብ ሰዎች በአባቶቻቸው ጭምር የሚደፈሩ የኢትዮጵያ ሕፃናት ታሪክ ነው። ያልተሰሙ ያልታዩ እልፍ መሰል ታሪኮች በሁሉም አካባቢ ተፈጽመዋል፣ እየተፈጸሙም ነው ያሉት። መደፈር ብቻ አይደለም ወንጀሉ። ለተደፈረች ሕፃን የሀገር ሽማግሌዎች ሽምግልና ይሄዳሉ። ካልታረቃችሁ ከማህበረሰቡ ትገለላላችሁ ተብለው ተበዳይ ቤተሰቦች የግፍ ግፍ ይፈጸምባቸዋል። ሕጉ በጥቅመኞች ይጠመዘዛል። ፍትህ አገኘን ተፈረደልን ብለው ልባቸው ሳያርፍ በድንገት የልጃቸው ደፋሪ ቤታቸው በር ላይ የሚገኝ ብዙ ግፎችን ተፈጽሟል። ማስረጃ ተደብቆባታል። አሰቃቂ ወንጀል ተፈጽሞ ሽምግልና ተልኮባታል። እናት ፍትህ ለእሷ መቆም ሲገባ ፍትህ ለማግኘት ተንከራታለች። ይህንን ሁሉ መከራ አሳልፋ ዛሬም ለራሷ ሕይወት ዋስትና የላትም። እናት በቃለ መጠይቁ ለተፈጸመው የሰማችውን የሆነውን ለሚዲያ አስረድታለች። በሁለት ክፍል በቀረበው በዚህ ቃለ መጠይቅ ምክንያት በርካቶች ቁጣቸውን ገልጸዋል። ብዙዎች ፍትህ ሲሉ ተደምጠዋል።